የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦቻችን፣ ስፖርታዊ መረጃዎቻችን ተጀመሩ። ሰላም፣ ፍቅር፣ ጤናም ለሁላችሁ አብዝተን ተመኘንላችሁ። እስከ ፕሮግራማችን ፍጻሜ ከቆያችሁ like፣ subscribe፣ share አድርጉን። ጀደን ሳንቾ ስለ ኮል ፓልመር ሀሳቡን አጋርቷል። የዚህ ቡድን ምርጡ ተጫዋች ነው ብሏል። ሁሉንም ነገር ማድረግ የሚችል ተጫዋች ነው። እዚህ ከመጣው ጊዜ ጀምሮም በቡድን ውስጥ የተለየ ነገር ተመልክቼበታለሁኝ። በ training ሜዳ ላይ የሚያሳያቸው ብቃቶች በእውነቱ በጣም የተለዩ ናቸው። ሜዳ ውስጥ ባረገው ነገር እኔ እየተደነኩኝም አይደለም ብሎ አወድሶታል። በቅዳሜው ጨዋታ ላይ ኮል ፓልመር ሁለት ግቦችን ሲያስቆጥር አንዱን assist አድርጎለታል። አንዱ የፍጹም ቅጣት ምት የተገኘው በጀደን ሳንቾም እንደነበረ ይታወቃልና የሁለቱም ጥምረት በጣም አስደናቂ ነበርም። ጀደን ሳንቾም ያችን ግብ በተለይ assist ካደረገ በኋላ ከፓልመር ጋር ደስታውን የገለጸበትን መንገድ ቼልሲዎች ልክ ትላንትና ማንቸስተር ዩናይትድ በቶትናም እንደተሸነፈ ነበረ በማህበራዊ ትስስር ገጻቸው፣ በሁሉም ማህበራዊ ትስስር ገጽ ቼልሲዎች የጀደን ሳንቾን የፈገግታ ምስሎች ያጋሩትና ጉዳዩ ትላንትና በቼልሲ በኩል ትንሽ አነጋጋሪም ነበረ። ኤንዞ ማሬስካ ካርኒ ቹኩሜካ ጋር በተያያዘ በክረምት ክለቡን እንዲለቅ ይፈለጋል ተብሏል። ስለሆነም ለተጫዋቹና ለቼልሲም እንግዲህ ጥሩ የሚሆነው ከተጫዋቹ ጋር መለየት ነው ተብሏል። ስለሆነም ካርኒ ቹኩሜካ በቋሚ ዝውውር ቼልሲን እንደሚለቅ ኤንዞ ማሬስካ ከውሳኔ ላይ ደርሷል የተባለው። በዘንድሮ የእንግሊዝ ፕሪሚየር ሊግ የውድድር ዓመት ከግብ ተሳትፎ ጋር በተያያዘ ኤርሊንግ ብሮት ሃላንድ በስድስት ጨዋታ 10 የፕሪሚየር ሊግ ግቦች አሉት። ምንም አይነት assist አላደረገም። ኮል ፓልመር በፕሪሚየር ሊግ ዘንድሮ በስድስት ጨዋታ ስድስት ግብና አራት assist አለው። 10 የግብ አስተዋጽኦ ማለት ነው። ስለሆነም በግብ አስተዋጽኦ ከለካን የፕሪሚየር ሊጉ ከፍተኛ የግብ አስተዋጽኦ ያላቸው ኤርሊንግ ብሮት ሃላንድ እና ኮል ፓልመር ሆነዋል ማለት ነው። ኮል ፓልመር በአንድ ጨዋታ ነው የኤርሊንግ ብሮት ሃላንድን ያህል የግብ አስተዋጽኦ መድረስ የቻለው። ሮበርት ሳንቼዝ በማህበራዊ ትስስር ገጹ ላይ ስህተቶች ነበሩ፣ ከ legend ኮል ፓልመር በስተቀር ሁላችንም ስህተት ሰርተናል። አንድ ቀን እኔ እረዳለሁ፣ በሚቀጥለው ቀን እሱ ይረዳኛል። በቡድን የምናደርገው በዚህ መንገድ ነው። ስለሆነም ቡድኑን በመረዳዳት እንግዲህ ወደ ስኬት እናመጣዋለን ብሏል። በእርግጥ በብራይተኑ ጨዋታ ላይ ግቦቹ አብዛኞቹ ቼልሲ ላይ የተቆጠሩት ሁለቱም ግቦች ማለት ይቻላል አብዛኞቹ የቼልሲ የመከላከል ስህተት የነበረባቸውና በተለይም ኳስን ሲጀምሩ የተሰሩ ስህተቶች ናቸው። በእርግጥ የቼልሲም ግቦች የተገኙት አብዛኞቹ በብራይተን ኤንድ ሆቭ አልቢዮን የኋላ ክፍል ከግብ ጠባቂ ጀምሮ ሲሰሩ በነበሩ ስህተቶች እንደነበረም እናስታውሳለን። የሳምንቱ የመጀመሪያ ቀን ላይ እንገኛለን። ሳምንታችሁ እንዴት አለፈ ብለን ጀምረናል። የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። Like አድርጎ አበረታቱን። በቀጣይ ስፖርት ክፍለ ጊዜ ምሽት እንድንገናኝ ደግሞ subscribe አድርጋችሁ አዲስ ከሆናችሁ የደውል ምልክቷን መጫን እንዳትረሱ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን ስንመጣ እንገናኛለን። እስከዛው ግን የሳምንቱ የመጀመሪያ ቀን ያማረ ቀን ይሁንላችሁ። ሰናይ ጊዜ።